እሺ፣ ምንድን ነህ አንተ?
ዛር ዛር።
ዛር ነህ? አንተስ?
ቡዳ ነኝ፣ መተት ነኝ፣ ውቃቢ ነኝ። ኦይ ኦይ፣ አይነ ጥላ ነኝ።
እሺ፣ አንተስ?
መስተፋቅር፣ አይነ ጥላ፣ አምስት መስተፋቅር፣ አንድ የሴት አምስት የወንድ።
አንተስ?
መተት ነኝ እኔ፣ መተት መተት ነኝ።
አንተስ? አንተስ?
መተት።
ና ወደዚህ።
መተት።
ስንት ዓመት ነው?
መተት በቅርብ ቀን ያዝኳት። በቅርብ ቀን መተት።
ለምን ያስካት?
ስራ ላይ ጎበዝ ናት፣ ትሰራለች ወገቧን።
ና እዚህ ጋር ተነስ። እጇን ወገቧን ተዘጋጅ፣ ተዘጋጅ። እንዴት ነው ወገቧን ያስከው?
ወገቧን እስር።
እስቲ እንዴት ነው?
ያውና እዚህ ጎንበስ ብላ ቀና ማለት አይችልም።
እስቲ ጋር እዚህ ጋር ና እና እስቲ ያሳይ። ቶሎ በል፣ ፈጣን በል። እንዴት ነው ጎንበስ ማለት?
ጎንበስ እንደዚህ ብላ ሽንቷን ጎንበስ ብላ ቁጭ ብላ እንዳሸና ምንም ነገር እንዳታነሳ ነው የእጇን የምሰራበትን።
እስቲ እንዴት ነው ስትነሳ እንዴት ነው የምታደርጋት?
ብላ ዱላ ይዛ ሽንቷን ስሸና ብላ እህቶቿ ታናሾቿ እንዲሸከሟ ታደርጋለሁ።
የት አሉ እነሱ?
የሉም፣ እዚህ ሀገር አይደሉም።
የት ሀገር ነው?
ጅማ።
ጅማ ነው።
አዎ።
ከጅማ ነው የመጣችው?
አዎ።
እና ስንት ዓመት ነው ከያስካት?
በቅርብ ቀን አሁን ሄዳ ስራ ከጀመረች ወላይታ የሚባልበት ቦታ ነው እንጂ በፊት ምንም ነገር የለባትም።
ስራ ከጀመረች በኋላ ነው።
አዎ።
ከዛ በኋላ አሰርካት።
አዎ፣ እግሯን፣ እጇን፣ ሁሉ ሰውነቷ።
እንዴት ነው ስታስኬዳት እስቲ?
ችላ አትሄድም። እንደዚህ እንደዚህ የእጇ ላይ እንዳተኛ ማታ ማታ። ዛሬ ጤና ካረጓት ነገ ደግሞ ብስር።
ነገ ስር ታረጋት። ለምን?
ጎበዝ ናት።
ለምን ነው የሁሉ ግን ተመትተህ ነው የገባው?
አዎን።
አሁን ቶሎ በላ ቧጥ ነውጣ። ስንት ናችሁ?
ሁለት ነን።
ስንት ብር ነው የተላካችሁት?
በ600 ብር ነው ያሰራነው።
ያሰራችሁት በምንድን ነው የገባው? በልብስ በምን?
ሰውነቷን ደባብሰን ነው እግሯን።
መደባበስ።
አዎ፣ ወገቧን ደባብሰን ነው።
እንዴት ነው የደባበሳችሁ?
ሱሪ ትለብሳለች። ታይ ወፍረሻል ብለን ነው።
ዳበስ አረጋችኋል?
ዳበስ አረግንናትና እስር አረግናትና ቤት ውስጥ 9 ወር ቆይ ቁጭ አለች። አሁን
ወገቧን ይዘህ
ወገቧን፣ እጇን፣ እግሯን።
እጇን እንዴት ነው ያደረገው?
እግሯን ልትሄድ ስትል ሽምቅቅ።
እስቲ እንዴት ነው አስኪዳት? እስቲ ሂድ። እንዴት ነው እንደምሸመቅጣት?
ሽምቅቅ ሽምቅቅ እንደዚህ ስትል ይወጋታል፣ እንዲወጋት።
እኮ እንዴት ነው የምትሸመቅቃት? ሂድ እስቲ ሂዳ። እንዴት እንደምሸመቅቃት።
ይኸው እንደዚህ ብላ እንደዚህ የጋር ዱላ።
ዱላም አለ።
አዎ፣ ጥላን የመጣችው ቤት።
ዱላውን አምጣ እስቲ ዱላውን አንድ ከዘራ አምጣ። እንዴት ነው?
ይኸውና እንደዚህ አድርገናት እንደዚህ ብላ እንደዚህ ብላ እንደዚህ ብላ እንደዚህ ብላ ትሄዳለች። ነገ ደግሞ እንደዚህ ብላ ትሄዳለች።
እያለዋወጥክ።
አዎ።
እስቲ ውጣ። እንዴት እንደ ቶሎ በላ። ያውቅበታል። የማጥፋት ችሎታውና ሰውነትን በመያዝ ደረጃ ውስጥ የተዋጣለት የአሰራር ጥበቦች አሉት። ከሰውነት ውስጥ ያሉትን ነርቮች ወይም ስሮች በመያዝና በመሸምቀቅ ይህን የመሰለ ጉዳት ያደርሳል። አሁን ቶሎ ቧጥ ነው። አፍላ አፍላ አፍላ፣ ቶሎ ቶሎ በል ሩጥ። መጀመሪያው ሚስቱ ወደ ላይ በለን፣ በደንብ ሩጥ፣ ተመለስ፣ በደንብ ሩጥ እኮ አልኩህ። በል በል። በማይመለከት ሁኔታ ነው ያስተሳሰሩ ባህሪ እና ዘዴ ምንም በማንገምተው አቅጣጫ ነው። በል አፍላ ውጣ፣ አፍላ ተዘጋጅ። አንተ እዚህ አፍላ በሙሉ እሺ።
አላለቀን አላለቀ ተቃጠለን።
ምነው እንደዚህ አይነት ለቅሶ? ኧረ ታውቅበታለህ።
ኧረ እዚያው እንዲያው ኧረ እዚያው ኧረ እዚያው።
ምን ነው ምን ነው?
ኧረ ምነው ትንሽ ብንሰናበት ምናምን። አይ አይ ኧረ እንቆይ።
ኧረ እንቆይ። ውይ ተነስ እስቲ ተነስ።
ኧረ
አንዳንድ አስለቃሾች እንደዚህ አሉ፣ በጣም ብዙ ብር የሚከፈላቸው እና ዛሩ ነው። ዛሩ የማልቀስ ልምድና ሱስ ስላለው ነው። እንዴት ነው? ምን ነው ልጄ?
ኧረ እግዚኦ ኧረ እግዚኦ ኧረ እግዚኦ ኧረ እግዚኦ ኧረ እግዚኦ።
አሁን ለምንድን ነው ግን? ምን ነው ምን ነው?
ምን ነውና እዚህ ተሰቃየን እዛ።
አሁን ለቀህ ትሄዳለህ አትሄድም?
እሄዳለሁ።
ከየት ሀገር ነው የመጣው?
ኧረ ወሎ ነው ወሎ።
ከወሎ ነው።
እንዲያው ቁምጥምጥ እንዲያው።
ዛር ነው ቀቢል?
አይ አዎ፣ ዛር ነኝ። ኧረ ነቀልከኝ። ምን ነው?
ግራ ገባው። የሚሆነውን የጠፋው መሄድ ይፈልጋል፣ ቅር ብሎታል።
እንዲያው በየት ነው? ወይ ውይ
ምን ነው?
በለለውታ ኋላ እንዲህ ነው ኋላ እንዲህ ነው እንዲህ ነው እንዲህ ነው።
ኧረ እንዲህ ነው። በል ተንበርከክ ተንበርከክ፣ ተዘጋጃት። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት ነው። ማን ነው ስምሽ?
አጸደ ማርያም እባላለሁ። ከጅማ ነው የመጣሁት። ግልገል ግቤ ቁጥር 3 የሚባል ቦታ ነው የምሰራው። Tower crane operator ነበርኩኝ። Tower crane operator ነኝ።
ኦፕሬተር መኪናው?
የ tower crane፣ tower crane።
ክሬኑ።
አዎ። እና በምን እንደነካኝ እኔ ምን እንደነካኝ አላቅም። ልክ አመት ከ8 ወር እንደሰራሁኝ ሁሌም ሕክምና ሄዳለሁ። ኩላሊት ኢንፌክሽን ነው ተባልኩኝ። ኩላሊት ጠጠር ነው ተባልኩኝ። ሶዶ ላይ 12,000 ብር ጨርሻለሁ። እዚህ ባልቻም አንድ ወር ከ10 ቀን ተኝቻለሁ። መጨረሻ ላይ ምንም የሰማሁት ነገር የለም። የአባ ስልክ ምናምን ሲሉኝ ወደ ቤተ ክርስቲያን መሄድም እጄን እግሬን ያስረኝ ነበረ። ከስራ ከወጣኝ ዛሬ ስምንተኛ ወሬ ነው። ሰርቼ መብላት አልችልም። እግሬ ይታሰራል። ቀን በቀን ነው የሚቀያየር። እዚህ ጣቶቼ ውስጥ ይገባ ነበረ። ሽንቴን ቁጭ ብዬ መሽናት አልችልም። የአልጋ ጠርዝ ላይ ነው ቁጭ ብዬ የምሸናው እና እዚህ እንድመጣ እናቴ ናት በግ ያላትን ንብረት ሽጣ ያለኝን ነገር ሁሉ ጨርሼ ባልቻ ሆስፒታል 18 ሺህ ብር ጨርሼ እግዚአብሔር የተመሰገነ ይሁን እዚህ በመድረሴ።
እና መሄድ አትችይም?
መሄድ አልችልም። በቃ ዛሬ ጤናማ ከሆንኩኝ ነገ በቃ ሬሳ ነኝ። ቤት ውስጥ ቤተሰቦቼ ሁሌ እንደተሸማቀቁ ነው የሚኖሩ።
ደግሞ የመተቱብሽ በዳበሳ ነው። ዳብሰው ወገብሽን ታምሪያለሽ፣ እንዴት ነው ዛሬ ምናምን ብለው ነው ያስገቡት።
በስራ ላይም እንግዲህ እኔ ነጮችም ስለሚወዱኝ ይሆናል እኔ አላቅም። እግዚአብሔር አምላክ እንግዲህ ያውቀው።
Crane operator ማለት ምን ማለት ነው? የትኛው ነው?
እዚህ ፒያሳ ያለው ረዣዥሙ ፎቅ የሚሰራው ማለት ነው።
የትልቁ?
አዎ።
እሱን ነው የምታንቀሳቅሽው?
አዎ፣ 60 ሜትር ይረዝማል ቁመቱ። እሱን ነው የምሰራው።
እሱን ነው የምትነጂው?
አዎ።
የሚገርም ነው። ያን ትልቁን እያንቀሳቀስሽ አንቺ ትንሹ አየው እንደዚህ ሆነ።
ያው እግዚአብሔር ደግሞ ቀኑን ጠብቆ ይፈውሰኛል።
ተስፋ አልቆርጥም።
እግርሽ እንዴት ነው አሁን?
እግዚአብሔር የተመሰገነ ይሁን። ይኸውና ደህና ነኝ። ይኸው ደህና ነኝ። እጄም ደህና ነኝ። ደህና ነኝ። እግዚአብሔር የተመሰገነ ይሁን።
በዚች ሀገር ላይ ፈጠን ስትል ማሰሪያ ያስገቡልሃል። የመንፈስ ወህኒ ቤት እንድትገባ ይታገላሉ። አስቀድመህ ይህንን መንፈስ ውጊያ ካላወቅከው አሳሪዎችህ ያሉት ካጠገብህ ናቸው፣ ሩቅ አይደሉም። ግን የእግዚአብሔር ኃይል ካለ ደግሞ በጸሎት፣ በምስጋና፣ በስግደት፣ በበጎነት፣ በቅንነት ከአመልና ከሱስ ውጪ በሆነ መንገድ የምትሄድ ከሆነ በቃ እግዚአብሔር ካንተ ጋር ነው፣ ኃይል አለ ማለት ነው። ሱሰኛ የሆነ ባህሪ ካለህ መናፍስቶቹ ይህንን ተገን አድርገው የማሰር ችሎታ አላቸው። ዲስክ አላሉሽም?
እ?
ዲስክ አላሉሽም?
ዲስክ አላሉኝም። ነርቭ ነው ብሎ የነርቭ መርፌ ስወጋ ነበረ ለአንድ ቀን ከ10 ቀን ማለት ነው።
ጭራሽ አይብስም እሱ ስትወጊ?
ምንም ገብቼ እንደገባሁኝ ተመልሼ ነው የተኛው። ምንም ነገር የለወጠልኝ ነገር የለም ሕክምናውም ማለት ነው። እግዚአብሔር ደግሞ ቀኑን ጠብቆ ዛሬ እዚህ አድርሶኛል። እዚህ ላደረሰኝ ጌታ ደግሞ ተመስገን።
መቼ ነው የመጣሽው?
ትላንት ነው የመጣሁኝ።
ትላንት ከጅማ?
አዎ።
የሚገርም ነው።
ትላንት ነው የመጣሁኝ ዛሬ ለመድረስ ብዬ።
በይ በርቺ በርቺ።
እሺ። እሺ።
እሺ የምትሄድ
መተት እና አይነ ጥላ፣ መተት አይነ ጥላ።
መተት አይነ ጥላ ምን አረካት?
ላታለሁኝ በስራ እድሏ ገብቻለሁ። የውጭ እድል ገጥሟት ነበር እንዳትሄድ እያሰናከልኩኝ ነው አሁን።
ውጭ እኮ መከራ ነው። ምን ሄደች አልሄደች እኮ ትርጉም የለው።
እድሏን እያሰናከልኩ ከሰው እያጋጨዋት ነው። በመስሪያ ቤትም እንድትከሰስ አድርጊያታለሁ።
ምን እያረካት ነው?
ልገላት ፈልጋለሁ። ሽባ ላረጋት እጅና እግሯን ይዣለሁኝ።
እጅና እግሯን?
እጅና እግሯን ይዣለሁ።
ለምን?
ላሰናክላት ነው መንገዷን ሁሉ ልዘጋባት።
እንዴት?
ነገርኩ።
ወታደር አትፈራም እንዴ?
አልፈራም፣ አልፈራም።
ለምን?
አልፈራም። የቆየሁ እኮ ነኝ። መተት የቆየሁ ነኝ። ከእሷ ጋር አብሬ የኖርኩ ነኝ።
ለምን ኖርክ?
ኖርኩኛ። እንዴት ልውጣ? አሳድጌ አሳድጌ ከአፈር ሳልቀላቅላት እንዴት ልውጣ?
አፈር ደግሞ እንዴ ምን አገባህ አንተ አፈር?
ቤተሰቦቿን በሙሉ አፈር ከትቻለሁ።
ዛር ነው ውቃቢ ነው?
የቤተሰብ ውቃቤ አለ።
አንድ
መተት፣ አይነ ጥላ፣ አይምሮዋን ሁሉ ተቆጣጥሬ ያለሁ።
ለምን?
ለምን ምን ሰርቼ ልብላ? እንዴት ልሁን? እንዴት ለምን ትለኛለህ? ስራዬ አይደለም እንዴ ለእኔ የሰው ድል ማሰናከል፣ ሽባ አድርጎ ማስቀመጥ ስራዬ አይደለም እንዴ?
አንተ እንዲህ ከፍተኛ ቦታ ላይ ያሉ ሰዎችን ለምን ትፈታተናለህ?
በቃ አደረግኩት። እሷን በጣም ፈልጋታለሁ፣ በጣም ፈልጋታለሁ።
ምን እንድትሆንልህ?
ለማሰናከል ሽባ አድርጌ ቤቷ ለማስቀመጥ ወይ ለማሳበድ ነዋ።
ምን ጥቅም ታገኛለህ?
እንዴት እንዲህ አይነት ጥያቄ ትጠይቀኛለህ? ለእኔ ከዚህ የበለጠ ደስታ ምን ይሰጠኛል?
ማጥፋት።
ታዲያ
በማጥፋት ትረካለህ?
በጣም አዎ።
ለምን?
ለምን አትበለኝ። ከዚህ የበለጠ ምን ደስታ እርካታ እኔ ላገኝ እችላለሁ? ምን እችላለሁ? ከዚህ የበለጠ ደስታ እርካታ ማግኘት እችላለሁ?
እና እና እስቲ ወደዚህ።
ሽባ ላስቀምጣት ነው።
እሺ፣ አደፈጥክ አደፈጥክ አልሆነልህም።
ወጥኩኝ፣ ይዣት ወጣው መለስኳት፣ ይዣት ወጣው መለስኳት። በቃ አሁን እንዳትሄድ እጅና እግሯን ይዤ ከዛ ጋር መልሻ አመጣኋት።
ለምን ልትሄድ ፈለግ?
አዎ።
ምን ሸለቸክ?
ተደብቄ ለመውጣት ፈልጌ ነበረ፣ አልቻልኩኝማ። ሶስት አራቴ መለስኳት፣ ግቢውን አዞርኳት አዞርኳት። በኋላ አልሆነም አልሆነም።
አልሆነልህም።
አንተ እያለ የሚሆን ነገር አለ እንዴ? ብትፈልግ ለእኔ ምን ይጠቅመኛል?
ምን ያደርግልሃል?
ምን ያደርግልኛል?
እኔ የምልህ ሰውን ይሄን ያህል እዚህ ኢትዮጵያዊውን የምታጠቃው ለምንድን ነው? ስንት ፈረንጅ እያለ እዚህ ኢትዮጵያዊ ላይ ለምን ግግር ትላለህ? መልሳ።
ኑሯችን ሀበሻ ውስጥ ነው።
ሀበሻ ውስጥ ነው።
አዎ።
ስለዚህ ለምን ምላው ላይ ሙዝዝ ትላለህ ነው?
እሷም እኮ ቀላል አትምሰልህ። እሷም ቀላል አትምሰልህ።
ማተቡ የት አለ? የት አደረከው?
አላት አላት።
የት አለ?
አላት።
ማናለች እባክህ? ይኸው ይሄ ማተም አይደለም እንዴ? አዎ፣ አድክማናለች። እሷ አይደለችም፣ ቀላል አይደለችም።
አድክማ ቀጠቀጠች።
እሷ ኧረ ጠዋትና ማታ ሳትደግም አትተኛም። ሰይፈ ስላሴን
የማዕረግ እድገቷንስ ከለከልክ?
ሁሉን ላሰናክልባት ነው፣ ግን የሚቻል አይመስለኝም። የሚቻል አይመስለኝም።
ማዕረጉ
ሁሉን ነገር ላሰናክልባት ነው። ደግሞ ቢሮ ውስጥ መተት አስደርገናል።
ለምን?
እንዳትሄድ እሷ ናታ የተደበቀ ሚስጥር አውጥታ አስከሰሰችን። እኛ ደግሞ እሷ እንድትከሰስ አደረግን። እሳት ውስጥ እሷን አስገባን።
ለምን?
ለምን አትበለኝ፣ አትጠይቀኝ። ለምን ብለህ አትጠይቀኝ። ነገርኩህ።
ከቢሮ ጋር ምን አገናኘው ሰይጣን?
እንዴት እንዴት አይገናኝም ብለህ ትላለህ?
እኔ ምን አውቃለሁ?
ስራችን ምንድን ነው? በየቦታው እኮ እኛ አለን። በየቦታው አለን እኮ።
በየቢሮ
በየቦታው አለን። አዎ።
አንዳንዴ ቢሮዎችን አትፈራም? አይነታቸውን እያይመረጥ
ምን ያስፈራል? ምን ያስፈራል? ምን አስፈራ? ቤተ መቅደስ መሰለህ እንዴ ቢሮ?
መስሎኝ እኮ ነው።
ኧረ
ደግ ነገር ከተሰራበት ቢሮ ያስፈራል ብዬ ነው።
አያስፈራም። የትኛው ቢሮ ነው ደግ ነገር ሲሰራ ያየኸው? ሁሉ በክፋት ነው የሚሄደው። ጥሎ ማለፍ እንደሆነ አታውቅም? የቢሮ አካሄዱን ጥሎ ማለፍ ነው።
አላቅም።
በቃ እኛም እሷን ልንጥላት ፈለግን።
ጥሎ ማለፍ።
እድሏን ሁሉ፣ አዎ፣ እድሏን ሁሉ ለማሰር ፈልገናል፣ ግን የሚቻል አይመስለንም።
ጸሐፊ ነች?
አይደለችም፣ አይደለችም። ስምሪት ክፍል ውስጥ ነበር የምትሰራው።
ስምሪት።
አዎ፣ በቃ አስከሰስናት። እሷ ልትከሰን ፈለገች፣ እኛ ደግሞ በሰዓት ውስጥ እሷን አስገባናት። ይሄው እድሏ ታስሮ ቁጭ ብሏል፣ ግን ይሳካል።
ከላይ ከተከፈተ ምን ይሆናል? ስንት ዓመት ነው ከገባባት?
ምን?
ስንት ዓመት ነው ከያዝካት አንተ አይነ ጥላው?
ምኑ? አይነ ጥላ 3 ዓመት ሆነናል። 3 ዓመታችን ነው።
3 ዓመት።
አዎ።
ሌላውስ መተት?
መተት ቆይተናል እኮ።
ስንት ዓመት ነው?
ወደ 7 ዓመት ነን።
እሺ፣ ዛሩስ?
እሱ የቤተሰብ ነው።
እና ወደዚህ ጠጋ በላ።
አይ እኔ እሳትን እፈራዋለሁኝ። እኔ አልጠጋም፣ አልጠጋም።
የለም እሳት። ተው እንጂ። ዛሩ ከቤተሰብ ነው የመጣው።
አይ።
አብረን የተወለድከው? አብረን የተወለድከው?
አይደለም፣ አይደለም፣ አይደለም። ቤተሰቦቿ በጣም ስለሚወዷት እሷ ላይ አርፈን ነው።
በመውደድ ነው ያረፍከው?
አዎ።
በመውደድ ታዲያ ከሆነ መንፈስ ቅዱስ ነው ማረፍ ያለበት እንጂ አንተ ነህ እንዴ?
እኛ ሴት እንውደቅ፣ እናቷ ስትሞት የት እንውደቅ? እሺ።
ስማችሁ ማማ ትባላላችሁ?
አዳልሞቲ።
አዳለሞቲ። እሺ።
አዳልሞቲ ነን።
ሰንጋላ?
የለንም። አዳልሞቲ ብቻ ነን።
ተቋር?
የለንም። አዳልሞቲ ብቻ ነን።
ስምህ አዳልሞቲ ነው?
አዎ።
አዳልሞቲ ሰይጣን ወይስ አጋንንት?
አጋንንት ነን።
ስንት ናችሁ?
ሶስት ነን።
ፊቱን ወደዚያ ዙር። ወጥ ነው ከሰውነቷ ውስጥ።
ቀጠቀጠችን፣ ቀጠቀጠችን።
በደንብ።
አዎ፣ አልቻልናትም እኮ። ስለዚህ ነው አሳሰርናት። እጇን እጇን፣ እግሯን፣ መዳፏ እንዳይረግጥ ቁዬ እዚህ ጋር፣ ይሄ እዚህ ጋር ያለው መዳፍና የተረከዟ መሬት እንዳይነካ አሰርናት።
እጇን መዳፍ እንዳይረግጥ። አሰርከ?
አዎ።
በል ወጥ ነው። ስታሄድ እንዴት ነው የምታስኬዳት?
ታነክሳለች።
እንዴት እስቲ ያሳይ። እንዴት?
ይኸው መርገጥ ያቀጣታል። እንደዚህ ትላለች።
እንደዚህ ነው የምታደርጋት። እስቲ ሂዳ።
ይኸው አሳየው እኮ፣ እንደዚህ ነው ማስረግጣት።
ለምን?
በቃ ነገርኩህ እኮ ስራዬ።
ስራዬ ትላለህ። ይሄንን ሰው ማሰቃየት?
አዎ።
ሰውን ማሰቃየት ስራዬ ነው የሚለው አሁን እንዴት ነው? ስቃይን ለማብረድ የተባበሩ መንግስታት አሉ፣ ለሌላም ሌላም ደርሳለን የሚሉ አሉ። ግን እንደ አንድ ድርጅት ማሰቃየት ስራዬ ነው። በል ተመርክክ፣ ቶሎ ቶሎ፣ ወጥ ነው ከቁስ ከእግሩ አፍ ላይ ከእጇንም ልቅቅ፣ ቶሎ አፍ ላይ፣ አፍ ላይ ሁኑ፣ ከአይኗ አውጣ ፈተን።
ይኸው ወጣሁ።
ሁላችሁም ተዘጋጁ።
ወጥቻለሁ።
አትጩኸ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
በቅዱስ ሚካኤል ስም፣ ሲኦል እንገባለን። ቶሎ ሰባት ጮህ ቶሎ በል።
ማንሽ?
ፍቅርተ ማርያም።
ፍቅርተ ማርያም። እንዴት መጣሽ እዚህ? እንደው ሲሽለኮለክ ነበር ዙሪያው።
እኔ እንጃ አባ።
እዚህ መምጣትሽን አላወቅሽም?
አዎ መምጣቴን አውቄያለሁ። ጸበሉን ተጠምቄያለሁ። ጸበልም ተጠምቄያለሁ።
መቼ?
ጠዋት።
ጠዋት። ኧረ እዚህ ጋርስ?
እዚህ ጋር እኔ እንጃ አባ።
ስራ እንዴት ነው?
ስራ ጥሩ አይደለም።
እግርሽ እንዴት?
እግሬ ደህና ነኝ።
ቆሟል? አሁን በደንብ ይረግጣል?
አዎ።
በደንብ ርገጫው።
ይኸው።
በፊትስ?
ያስነክሰኛል፣ ያስነክሰኛል።
በይ ልበሽ በርቺ። አፍዞ ነው የሚያዞርሽ እኮ። እሺ ምንድን ነው?
እሄዳለሁ። ቡዳ ቡዳ።
ስንት ዓመት ነው?
ቆየሁ።
ምን አረካት?
በልጅነቷ ነው የገባሁት።
የገባው ተንበርከክ እዚህ በልጅነት ግባ። አንተ ምንድን ነህ?
አይነ ጥላ።
አንተስ?
ቡዳ ቡዳ። መተት።
አንተስ?
መተት።
መተት። ወደዛ ጋር ተጠግ ግባ። ተሰለፍ። በሙሉ ተዘጋጅ። አፍ ላይ አፍ ላይ። አንተ ምንድን ነህ? እ ምንድን ነህ እኮ ተዘጋጅ። ሁሉም አፍ ላይ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ነው። ቶሎ በል